እኛ ቤት እኔ ነኝ የምሰበስበው። ተበጥረቂ። ስለዚህ ስምሽን አልጠራውም። በሚቀጥለው ግን ቋንጣ ነው ማድረግሽ። ስምሽን አልጠራውም። ይገባሻል ለማን እንደሆነ መልእክቱ። በሱ ነው እኛም follow የምንሰበስበው። በማ ሰዓት አልተሰጠውም። ማን ያልተሰጠው? በደንብ አድርጎ ተናግሮ ማበድ ነው እሱ። ማሸነፍ ሲያቅተው መናገር ሳይችል ሲቀር ሰዓት ሰዓት ይላል። እኔ ስናገር ተናግሬ ጥንቅቅ አድርጌ እወጣለሁ፣ ደቂቃዬን ሳልጨርስ ባላት መሰረት ደቂቃዬን ሳልጨርስ ጥንቅቅ አድርጌ እወጣለሁ። ዳልቻ ደቂቃውን ጠንቅቆ ይወጣል። የምንጠይቀው ጥያቄ የለም። ዳልቻ ኦሮሚያን ጥያቄ የምንጠይቀው የለም። ጥንቅቅ አድርገን እንወጣለን time ኣችንን ተጠቅመን። እሱ ምን ያደርጋል? የተናገረው ነገር አንጋዶ ሲመጣ ምን እንለዋለን? No፣ አታንጋድ። Absolutely አብረን መስራት። ዮኒ ማኛ በድሮን ምናምን አንዳንድ ማታውቁ የፖለቲካ ማታውቁ ሰዎች አሁን አብይ ሲመጣ የመጣችሁ በህወሓት ጊዜ የአማራ ሲጨፈጨፍ ምድረ ሽንታም የተደበቅክ ዛሬ ጀግና ጀግና እንዳይሰራ ሙቃ ዛሬ ጀግና ጀግና እንዳትጫወት። በህወሓት ጊዜ አንድም ቀን ያልተነፈስክ ፊትን አሳይተህ ማታቅ ዛሬ ለአማራ ጀግና ነኝ እንዳትወጣ። ነበርኩኝ ነበርኩኝ። ጀዋር መሐመድ ነበር፣ እኔ ነበርኩኝ። Even ውደዳት አትውደዳት አይመለከተኝም። ጂጂኪያ ነበረች፣ ነበርን፣ የተወሰኑ ሰዎች ነበርን። ደረት ነፍተን ቪዲዮ እየታየን ስንሰራ የነበረ ስንት ዛቻ ስንት ነገር እየመጣ ኑ bring it። ሞጣ የመጣው ከአብይ በኋላ ነው። ልንገር አደለ? ሞጣ ጀግናዬ ነው ሞጣ የምትለው ከአብይ በኋላ ነው የመጣው። አንድ ቪዲዮ ከአብይ በፊት አልነበረውም። ሞጣ ቀራኒዮ አንድ ወፍ የለም። ዝም ብላችሁ እናንተ የምትደሰኩሩላቸው ሰዎች አንዳቸው አልነበሩም። ወፍ የለም ነው ማወራ። በህወሓትን ድሮ ድሮ ስልጣን በነበረበት ጊዜ ያልፈራን አሁን የምንፈራበት ነገር የለም። ስለዚህ ወለጋ ላይ ባለው ሁኔታ የኦሮሞ ልጆችም ነግረውናል። እዛ ተወልደው ኦሮሚያ ክልል ላይ ተዋልደው በትግራይነታቸው የሚያምኑ ፖለቲካውን የሚያራምዱ ሆን ብለው አማራን ብቻ የሚጨፈጭፉ ከዛ በኋላ አማራን እያሳጡ ፖለቲካ ሊሰሩበት የሚፈልጉ ሊያስበሉት የመጡ ሰዎች አሉ። አዎ፣ አማራ በዘሩ ተገሏል። ወለጋ ላይ በትክክል ተገሏል። ግን የሚገሉት ማን ናቸው? ለምን ወለጋ ላይ ብቻ እንደዚህ ነገር በብዛት መጣ? ትግርኛ ተናጋሪ ጃልማሮ ኦሮሞ ነው አትለኝም። ለምን ብትለኝ ወለጋ ላይ ተወልደህ ትግርኛ እንዴት እንደተማርክ ታብራራልኛለህ። እንዴት እንደተማርክ ታብራራልኛለህ። በቃ ለበዓሉ ድምቀት። ስለዚህ የአማራ ልጆች ብልጥ ነው። ዮኒ ማኛ ሀሳቡን ይቀያይራል። Absolutely ፖለቲካ ሀሳብ ይቀያየራል በሚገባ። ከሚጠቅም ጋ ነው የምታደርገው ፖለቲካ። በአብይ ጊዜ ነው ወልቃይትና ራያ የተመለሰው በትክክል። መከላከያ ግንባሩን ሰጥቷል ለወልቃይት ለራያ በትክክል። ፋኖ ሰጥቷል በትክክል። አማራ ልዩ ኃይል ሰጥቷል በትክክል። በፍጹም የመከላከያ ትግል ባይኖርበት ወልቃይት አይመለስም፣ ራያ አይመለስም። በትክክል የሀገር ጉዳይ ስለሆነ ሉዓላዊነት ስለሆነ ይሄ ነገር ተሰርቷል። የአዞ እምባ እያነቡ ህወሓቶች ያታልላሉ። ግጥም አድርገው ጎበዞች ናቸው። ዛሬ ለምንድን ነው ዛሬ ህወሓቶች ማለት ነው ለምንድን ነው ዋይት ሀውስ ላይ የማይንከባለሉት? Mood ኣቸው ስለተባነነ፣ ሌባ እንደሆኑ ስለታወቀ፣ ዓለም ስላወቀው፣ ስለተባበረን ይህን ነገር ስላደረግነው ምን አደረጉ? መሄድ አቆሙ። ዋይት ሀውስ ላይ ሄዶ ማልቀስ ቆመ። ሂድ አልቅስ እስቲ ሌቦች ናችሁ ነው ያሏቸው። ምንም አያደርጉ፣ ምንም አይወጡ። ስለዚህ የአማራውና የኦሮሞ ፖለቲካ አብሮ የተዋለደ ህዝብ ነው። የአማራ ልጅ 12 ሚሊዮን ኦሮሚያ ክልል ላይ ነው የሚኖረው። አሁንም እየኖረ ነው። አብሮ ተዋልደዋል። Do you think እኔ ለምሳሌ በእኔ ልውሰደው፣ አብይን ተውት፣ በእኔ ልውሰደው። እኔ ሚስቴ ፖርቶሪካዊ ናት፣ አሜሪካዊ ናት። ለላቲን ያለኝ ክብር በእሷ የተነሳ በጣም ጫፍ የነካ ነው።
ላቲኖች በሚስቴ አይቼበታለሁ። ሚስቴ በጣም መልካም ናት፣ ለኔ ክብሬ ናት፣ ምርጥ ሰው ናት ለኔ። ለሌሎቻቸው አይመለከት፣ ለእኔ ሸራተኔ ናት። የሴቶች ሁሉ ቁንጮ ናት የኔ ሚስት ለኔ። I love her to death። ገባ? የእሷን family ወይም የእሷን Puerto Ricans እማያቸው በክብር ነው። ዶክተር አብይ ባለቤቱ ጎንደሬ ናት፣ አማራ ናት። እሷን አቅፎ እየተኛ፣ የልጆቹ እናት ሆና አቅፎ እየተኛ፣ የአማራ እናት ግማሽ ዘር ያላቸው ልጆቹ ወልዶ ከብዶ አማራን ለማስቆርጠም ቢሰራ ሚስቱ ዝም ትለዋለች ብለህ ታስባለህ? እንደው ህሊና አላችሁ? ለፖለቲካ እንዲመች እጃቸው ረጅም ስለሆነ ህወሓቶች 27 ዓመት የዘረፉትን ባዶ ካዝና ሰጥተውት ከ120 ሚሊየን ምንም ከሌለው ህዝብ ጋር ነው አይደል እንዲ ያቀረቡት? በልምራ በ3 ወሩ ነው የተቃወሙት አይደል እንዴ? በ3 ወሩ ዶክተር አብይን የተቃወሙት። አራት ተቃውሞ ሰልፍ ነው ትግራይ ላይ የሆነበት። 27 ዓመት አንድ ትግራይ ላይ ተቃውሞ አልነበረም። 27 ዓመት ለአንድ ቀን፣ ለአንድ ቀን፣ ለአንድ ቀን አይደለም ለአንድ ደቂቃ አልነበረም። ስለዚህ ይህን ሰውዬ ለማየት አልቻልም። ስቀጠቅጠው ነበረ፣ ስናገር ስተች ኡኡ ስል ነበረ። ግን ቀስ እያልን ቀስ እያልን ቀስ እያልን ስናጠናው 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 ምን እየሆነ ሄደ? እየተገለጠልን መጣ። እያንዳንዱ ነገር እየተገለጠ መጣ። ምኑ ማን ሴራ እንዳለው፣ ምን እንደሚሰሩ፣ ትግራይ ላይ እንደዚህ ተዘግቶ ምናምን ያዞ እምባ እያነቡ፣ መብራት የሚዘጋው ህወሓት፣ ባንክ የሚዘጋው ህወሓት፣ እያንዳንዱን የሚያደርገው ህወሓቱ እንዲሆነ እያወቁ ውጠውት እየዋሹ ዶክተር አብይ ነው ሲሉ ነበረ። ተጋለጡ። ምን ነዳጁን ዘርፈው ተጋለጡ። ምን ላይ? ትዊተር ላይ ወጡ፣ ዜና ላይ ወጡ። CNN፣ BBC ምናምን ዘገበባቸው። አከተመ። ባዶ ሆኑ ማለት ነው። ስለዚህ አብይ ጊዜ ሳይሰጠው ሁላችንም ተረባረብንበት ተረባረብንበት። ይሄ ሰውዬ ያም ሆኖ ምን አላረግም አልኩም። ለምሳሌ ኦነግ ሸኔ ቢያገኘው አብይን ግንባሩን ብሎ ይገለዋል። ኦነግ ነው የምንል ሰዎች ካለን፣ አብይ ኦነግ ከሆነ ኦነግ ሸኔ ግንባሩን ብሎ አብይን ይገለዋል፣ ቢያገኘው ይገለዋል። Right። ስለዚህ ለእሱም ስለሚያዘጋ ነው ኦነግ ሸኔን የሚዋጋው አብይ። እነሱ የለም እያሉ ይደብቃሉ። ኦሮሚያ ክልል ላይ በየጊዜው መንግስት ነው የሚገለው እያሉ ያወራሉ። Stop it። ለምን ሌላ ቦታ ላይ አይገድሉም ታዲያ? ለምን የኦሮሞ ልጆች የአማራ ጥላቻ ካላቸው ለምን ያንን ነገር አይሰሩትም? ለምን በየክልላቸው፣ ይቅርታ፣ ኦሮሚያ ክልል የሚኖርም በየጊዜው በየቦታው አይገሉም ነበረ? ፖለቲካ ነው። ስለዚህ የአማራ ልጆች ልብ ብላችሁ አዳምጡ። ሁኑ አትሁኑ መብታችሁ ነው። አብይ አይመችም፣ ትክክል ነህ። የማይመች ነገር ብዙ አለ፣ ብዙ። ግን የአራዳ ልጅ እየበላ ነው የሚያለቅሰው፣ እየበላ ነው የአራዳ ልጅ የሚያለቅሰው። ወልቃይትን ይዘ ራያን ይዘ እየኖርክ እያስተዳደርክ ምን እያልክ እያለ በዘመንህ 30 ዓመት ሙሉ የተነጠቀውን ርስትህን ራስ ላይ አድርገህ እያኖርክ እያለ በተወሰነ እያመሰገንክ መኖር ካልቻልክ ችግሩ እኛ ቤት ነው ብዬ ነው የማስበው። ብአዴን ላይ ችግር አለ በሚገባ። ብአዴን 100 ዓመት ብታስቀምጠው 100 ዓመት አማራን የሚበድል ነው። ችግሩን አብይ ላይ ሳይሆን ብአዴን እንዴት ለአማራ አይሰራም ብለህ ጠይቅ። ወደፊትም አይሰራም። ለምን? ግርድና የለመደ ምርጥ ገረድ ስለሆነ ለአማራ አይሰራም። ምን የመሰሉ ገረዶች ናቸው! ምን የመሳሰሉ ለአማራው የማይሰሩ ብዙዎቹ ቆንጅዬ ቆንጅዬ ገረድ ተቀምጠውልሃል። ይጠቅማሉ። ለምን? ለፖለቲካ ይመቸዋል። አብይ እንዲያርግ እንዲያርግ እሺ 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 የሚሉ ናቸው። ምንም ማድረግ አይቻልም። ስለዚህ ችግሩ ያለው ብአዴን ጋ ነው ማለት ነው። ብአዴን ያሰረብህ ፋኖን፣ ብአዴን ነው ወንድም እህቶቻችንን እየገፋብን ያለው። Focus ማድረግ ያለብን እቤታችንን ያለውን ችግር ለመፍታት ነው።
ቤት ውስጥ ያለው ችግር ከተፈታ፣ እዚህ ጋር ያለውን ነገር ከኦሮሞ ጋር፣ ከኦሮሞ ወንድምና እህቶቻችን ጋር በሰላም ፖለቲካውን ከተነጋገርን ነገሮች ያከትማሉ። እዚህ ጋር ያለው ህወሓት ያለቀለት ያለቀለት ይሄ ዋሻቸው ድረስ ቢሮ ከፍተው ዋሻ ውስጥ የተያዙ ህወሓቶችን እንደምታየው ነው። ሰልፊው ላይ እየተነሱ የእኛዎቹ ሰራዊት ሰልፊ ይገርማል እኮ፣ የህወሓት እንትን click ዋሻቸው ውስጥ ያደረጉትን እያደረጉ ነበረ። ስለዚህ ይህንን ነው የምናደርገው። ህወሓቶች አሁን የሚለሳለሱት ከአማራ ጋር ለምን ይመስልሃል? እውነት አማራን ወደው ነው? እውነት ህወሓት ከአማራ ጋር ፍቅር የትግራይ ህዝብ አልልም፣ መቼም አልልም፣ አልልም። አሁንም ወደፊትም እለዋለሁ። ከትግራይ ህዝብ ጋር ወንድምና እህቶቼ ተዋልደዋል። የትግራይ ልጆችን በሙሉ እኔ አልፈርጅም። የሚፈርጅ ይፈርጅ። እኔ ግን አልልም። ለምን የ2 ዓመት ህፃን ልጅን ህወሓት ነው አትለኝም። የ5 ዓመት ህፃን ልጅ ህወሓት ነው አትለኝም። ህወሓት ideology እና እነዚህ ህጻናቶችን፣ ምንም የማያውቁ፣ ደብተር ጽፈው የማያውቁ፣ አንብበው የማያውቁ እናቶችን አዎ ህወሓት ናቸው ልትለኝ አትችልም። የሚያስገድዳቸው ግን አለ። ብልጽግና ቢሉ ግንባራቸውን ብሎ የሚደፋቸው ነው ህወሓት ማለት። አይ ህወሓትን አልደግፍም ብለህ ትግራይ ላይ መኖር አትችልም፣ አትችልም፣ ምንም አትችልም። አብይን አልደግፍም እያልክ 4 ኪሎ ሰልፊ ትነሳለህ። ሰልፊ አብይ ባናቱ ይተከል እያልክ 4 ኪሎ ገብተህ ሰልፊ ትነሳለህ ምናምን ነገር። 4 ኪሎ አብይ መኖሪያው ጋር ገብተህ ሰልፊ ትነሳለህ። አባቴ፣ ይሄ ነው ልዩነቱን እንድናውቀው የምፈልገው። የኦሮሞ ልጆች ከአማራው ጋር ያለውን ነገር እየተሳሰብን እየተነጋገርን ምን የምንለዋል። የሚኒሊክ ጉዳይ ሁሌም ያጨቃጭቀናል። ሚኒሊክ በጊዜው የሰራውን እግዚአብሔር አምላክ ይጠይቀዋል። መልካምም ሰርቷል፣ መጥፎም ሰርቷል። በማንኛውም ሂድ ኢትዮጵያ ውስጥ መልካምም ክፉም የሰሩ ናቸው። በኢትዮጵያ ፖለቲካ ንጹህ ነው ሚኒሊክ ብዬ አልነግርህም። Hell no፣ አይደለም፣ ሆኖ ማያውቅ ጀግና ነበር። Absolutely። በሀገሩ አይደራደርም። Absolutely። ጠላትን ተፋልሟል በሚገርም ሁኔታ። ግን ሚኒሊክን እሳፈጣለሁ ስትል ይገባል አለ አባቴ፣ ጣጣ የለውም። እሳፈጠዋለሁ ካልክ ይደፋል። ይሄ የነበረ ነው፣ የነበረ ነው። ገባ? እንደዚህ አይነት ነገሮች አሉ always, my brother and sisters። ግን አሁን ባለው ነገር ላይ ቆም ብለህ ካሰብክ አጥናው። የአማራ ፋኖ ገበሬ ነው። 90% ኡ ገበሬ ነው። ርስቱን ሸጦ ምኑን ሸጦ ነው መሳሪያ የሚገዛው? ርስቱን ሸጦ የሚገዛው መሳሪያ ምንድን ነው የሚያደርገው? አንድ ክላሽ ቢገዛበት ነው፣ ሁለት ክላሽ ቢገዛ ነው።